ምናምን የሚለው ነገር እንዴት ነው እናንተ ጋር አለ? ስለ ስኬት አውርተው በውድቀት፣ ስለ ደስታ አውርተው በሀዘን፣ ስለ አብሮነት አውርተው በብቸኝነት፣ ስለ ሀብት አውርተው በድህነት፣ ስለ እውቀት ብዙ ተናግረው በጅህልና፣ ስለ ብዙ ነገሮች ብቻ የምታዩቸው ሁሉ እውነት አይደሉም። የምታዩቸውን ሁሉ አትመኑ። ስለተናገሯቸው ነገራቶች ፍሬ ሳያገኙ ያለፉ ብዙዎች አሉ። አላህ ይጠብቀንና። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። የሰው ልጅ በህይወት ውስጥ ብዙ ፈተና ይገጥመዋል። የስኬት መንገድ ላይ መግባትን ሲጀምር፣ ወደ ስኬት መሄድን ሲፈልግ፣ ራስን መለወጡን፣ ራስን ማሻሻሉን፣ ህይወቱን ማስተካከልን ሲፈልግ፣ የሚኖርለትን ዓላማ ሲገባው ብዙ ውጣ ውረዶችን፣ ፈተናዎችን ያያል። በዚህ ክስተት ገንዘብ ይመጣል ይሄዳል። ታገኙታላችሁ፣ ታጡታላችሁ፣ ታጡታላችሁ፣ ታገኙታላችሁ። ችግርም እንደዛው፣ ችግርም ይመጣል ይሄዳል። ምቾትም እንደዛው፣ ጤናም እንደዛው፣ ሁሉ ነገር ይሄዳል ይመጣል፣ ይቀያየራል። ነገር ግን የሰው ልጅ ዓላማውን፣ ሀሳቡን፣ የሚኖርለትን ግብ ጠብቆ የአእምሮ ሰላሙን ጠብቆ መኖር ይሄ ከባዱ ነገር ነው። ያንን ማድረግ መቻል። ስለዚህ ኢንሻአላህ እስቲ ወደ ውድቀት እንዳንሄድ ከውድቀት የሚጠብቀን ይሄ እየሄድንበት ካለው መንገድ ከሚያደናቅፈን መንገድ ራሳችንን ማውጣት የምንችልባቸውን መንገዶች ዛሬ ስኬቶቻችንን መንገዶቻችንን ያበላሻሉ የምንላቸውን ሀሳቦች አየት እንድናረጋቸው ነው ሀባይቢ ፍላህ በዛሬ ፕሮግራም የመጣሁላችሁ። ኢንሻአላህ ጀዛኩሙላህ ኸይር። ፕሮግራሞችን ከወደዳችኋቸው like ማድረግ አትርሱ። ያው ለዩቲዩብ እንድንነግረው ማለት ነው፣ ይሄ ቪዲዮ ተመችቶናል ማለት ነው እያል ለሌሎች እህቶች እንዲደርስ እሱም እንዲተባበረን በሚል subscribe አውዝች ቀዩ ነካርጓት ማለት ነው። ኢንሻአላህ እንዳትረሱ፣ ተቀላቀሉን እና ሀሳባችንን ጠብቀን፣ ህልማችንን ጠብቀን፣ ማንነታችንን፣ ስብዕናችንን፣ የህይወት መባድዓችንን አስከብረን ለመኖር እንዲሁም ደግሞ ከምንሄድበት እየተጓዝን ካለንበት የስኬት መንገድ ላለመደናቀፍ ይረዱናል የምላቸው መንገድ የመጀመሪያው ሀባይቢ የጀመርናቸው ብዙ ነገሮች ሊኖሩ ይችላሉ። ከግንኙነት ምንም ለውጥ የማናይበት ግንኙነት ወይም ወደ ቁም ነገር የማይሄድ ወይም ያለ ቁም ነገር ሆኖ ግን የአንድኛችንን መስዋዕትነት ብቻ እየከፈልን ያለንበት ግንኙነት ሊኖር ይችላል። ከግንኙነት የማይለወጥ ግንኙነት ሊኖር ይችላል። ሁሌ ያንቺን ተዓሳ ያዕስ፣ ያንቺን ደካማነት፣ ያንቺን ሀዘን፣ ያንቺን ብዙ ነገራቶች የሚያስተጓጉል የሆነ ህመም የሚሰጥ ግንኙነት አለ፣ የማይታረም ነገር። ይሄን ነገር ልተው ስትዩ፣ ልቀይር ስትዩ፣ ላሻሽል ስትዩ የማይሆን የማይስተካከል ነገር አለ። እነዚህ አይነት ግንኙነቶች ላይ ውሳኔ ወስነሽ ቁርጥ ያለ ነገር ወደ ተሻለ ነገር ለመሄድ መወሰን፣ ይሄ ሁሉም በአንቺ ላይ የሚቆም ነው ውድ እህቴና። ካላስፈላጊ ግንኙነት ምንም ይሁን ምንም ያ ግንኙነት የግንኙነቱ ስም እናንተ ጋር ያለ ሆኖ አንዳንዴ ጓደኞቻችንም እኮ ምንም የማይለወጡ አሉ፣ ወደ ታች ሁሌ ይዘውን የሚወርዱ፣ ከምንለው ነገር ላይ የማያዳርሱ። ስለዚህ ኢንሻአላህ ከማይጠቅመን ግንኙነት ራሳችንን ማግለልና ማራቅ ይሄ ትልቁ ውሳኔ ነው ማለት ነው ውዶቼ። ይሄ ወደ ስኬትም ሊወስደን አይችልም። ከምንሰራው ነገር ሁሌ እያደናቀፈ የራሳችንን ኃይል፣ የራሳችንን ብርታት፣ የራሳችንን ችሎታ፣ የራሳችንን ትክክለኛ ማንነት፣ ዋጋችንን፣ ቀድራችንን እንዳንሰጥ የሚያደርግ ነገር ነው ማለት ነው። በነገራችሁ ላይ እስኪ ዱዓ እያደረጋችሁልኝ በሽፋ ተማም ኢንሻአላህ እና ያን ያህል ነው ማለት ነው ሀባይቢ። ስለዚህ አላስፈላጊ ግንኙነታችንን መለየት መቻል አለብን። ሁለተኛው አላስፈላጊ ግንኙነት ብቻ ሳይሆን አላስፈላጊ ደግሞ ሀሳቦችም አሉ። የጀመርናቸው የስራ መስኮች ሊኖሩ ይችላሉ። ሀሳቦች፣ የተለያዩ ሀሳቦች፣ እቅዶች አውጥተን ሊሆን ይችላል። ነገር ግን ለውጥ ያላየንባቸው ሀሳቦች ሁሌ ዝም ብለው እነዚህ ሀሳቦች ይደጋገማሉ፣ ይመላለሳሉ። ከስራ፣ ከእቅድ፣ ከብዙ ነገራቶች በብዙ መልኩ የምናስባቸው ሀሳቦች ግን ጠቃሚ ሆነው አላገኘናቸውም፣ ውጤታቸውንም አላየንበትም። ስለዚህ እነዛን ሀሳቦች መቀየር መቻል አለብን። በጥሩ ሀሳብ መተካት መቻል አለብን። ወይም ሀሳባችን ላይ ያለውን ስህተት ቆም ብለን ማየት አለብን። ፕላናችንን እንደገና ማስተካከል አለብን። ከኛ አቅም ጋር፣ ከኛ እውቀት ጋር፣ ከኛ ገቢ ጋር፣ ከኛ ሁለንተና ጋር ሊሄድ የሚችል ፕላን ማውጣት መቻል አለብን ማለት ነው። ስለዚህ ካላስፈላጊ ግንኙነትም ሆነ ካላስፈላጊ የሀሳብ ወይም ደግሞ ፕላንም ሊሆን ይችላል ለእኛ አስፈላጊ ያልሆነ ግዴታ በዛ ነገር ላይ ብቻ እንራመድ ማለት የለብንም እና ያወጣነውንም ሀሳብ check ማድረግ አለብን። እነዚህ ሁለት ወሳኝ ነገሮች ናቸው حبايبي في الله። ሶስተኛው ነገር ካጠገባችን ያሉ negative environment ይኖራል ማለት ነው። ተቃራኒ የሆኑ በቃ የነገሮች ሁሉ መጥፎ የሚታዩቸው ሰዎች ይኖራሉ። እነዚህም ሰዎች በስራም በትምህርት ሁኔታም በአካባቢም በተለያዩ በ social media ም ጭምር ሊሆን ይችላል። Even ከ channel negative ነገሮችን የሚያሳይ፣ መጥፎ ነገሮችን ብቻ የሚያሳይ፣ እናንተ ላይ ምንም ነገር ሊጨምር የማይችል ይኖራል። እናንተ ጋር ያላችሁን ጊዜያችሁን አቃጥላችሁ ግን ምንም ነገር ሳትጠቀሙ የምትወጡበት ይኖራል። በተመሳሳይ ደግሞ ጥሩ ነገር የምታገኙበት አለ። ስለዚህ ከሰዎችም እንደዚሁ ዛሬ ስለ ስራ ድካም ብቻ የምታወራሽ ነገም ደግማ ስለ ስራ ድካም፣ ስለ ስራ መሰልቸት እንጂ ያን ስራ ስለመቀየር ወይም ያን ስራ ስለማስተካከል ወይም ከዛ ስራ ስለመላቀቅ ስለ አዲስ ነገር የማታወራሽ ልትሆን ትችላለች። ስላለብሽ ድክመት ሁሌ፣ ስላላት ችግር ሁሌ በብዙ አይነት መልኩ ማለት ነው። ኢንሻአላህ በዱዓችሁ አትርሱኝ። ግን በእንደዛ አይነት መልኩ negative የሆኑ ሰዎች ጋር ምንም ቅንነት ከራቃቸው ሰዎች ከነዚህም ጋር ያለን ግንኙነት መስተካከል አለበት። ይሄ በጣም ትልቅ ነገር ነው። አንዳንዴ እንዲህ አይነት ሰዎች እጅግ በጣም ለኛ ቅርብ ይሆናሉ፣ አንዳንዴ ቤተሰብ ይሆናሉ። ያን ነገር ማስተካከል መቻል አለብን ማለት ነው። ከቤተሰብም ቢሆን ማዕሩፋቸውን ማድረግ አለብን። መኖር ያለብንን፣ ሐቃቸውን መጠበቅ ያለብንን፣ መደራረግ ያለብን በሀዘናቸው፣ በደስታቸው፣ በችግራቸው ብዙ ነገራቶች ማድረግ እንችላለን። ግን ያ ሰው ግዴታ የእሱን ሀሳብ አምጥቶ እናንተ ውስጥ ያራምድ የሚል ዲን የለንም። አልሐምዱሊላህ ረብል ዓለሚን፣ ሁሉም በነፍሱ ተጠያቂ ስለሆነ ዲናችን አልሐምዱሊላህ ሙሉ ነው። የእነዛን ሰዎች ሀሳብ ግን አምጥቶ እናንተም ላይ ሊጭን፣ በእነሱ ሀሳብ እናንተም እንድትሽከረከሩ ማድረግ አይችልም። ያ የራሱ መባድዕ፣ የራሱ የመኖሪያ ህግ ነው፣ የራሱ ማንነት ነው። ስለዚህ እነሱ ናቸው እንደዛ ያሰቡት ነው። ይሄ ነገር አይመጥነኝም፣ ይሄ ነገር አይሆነኝም እያላችሁ መጥፎ ሀሳብ ያላቸውን ሰዎች በእናንተ ህይወት ውስጥ ገብተው እንዳይወስኑ መታገድ መቻል አለባችሁ። ገደብ ማብጀት አለባችሁ። ገደብ በቃ እችን ገደብ የምትለውን ነገር ሁሌም እስቲ እናንተ ውስጥ ትኑር። ገብቷችኋል? ትናንትና ሐቂቃ ወጣ ብዬ ነበርና የሆነ ልጅ ገና ህፃን ልጅ ነው እና የለበሰው ሱሪ "Take your dream seriously" ይላል ማለት ነው። በቃ ህልምህን እውን አድርገህ ያዘው፣ በቃ አጥብቀህ ያዘው፣ በጀድ ያዘው እንደማለት ነው። እና አንዳንዴ የምትኖርለትን ነገርም አቅልሎ ማየት በዙሪያችን ያሉትን ነገሮች ለመቀየር ለመወሰን አቅም ይሰጣል ማለት ነው። አቅልላችሁ ግን አትዩት። ህልማችሁን ወይም የመኖር መብታችሁን የምትፈልጉትን ነገር ይሁን አቃላችሁ አትዩት። ምንም ይሁን እናንተ የምትፈልጉትን ነገር ለማድረግ ዋጋ ስጡት ማለት ነው። እናንተ ዋጋ ስትሰጡት የውጩም ሰው ዋጋ ይሰጠዋል። ራሳችንን በምናየው መልኩ ነውና ሰዎችም የሚያዩት ማለት ነው። እሺ ኢንሻአላህ ሐባይቢ ፊላህ። ስለዚህ ህልማችሁን የሆነ ጥብቅ አድርጋችሁ የያዙት፣ አክብሩት። በቃ ሰዋን መሆን አለመሆን ያ በአላህ ስብሓነሁ ወተዓላ ፈቃድ ነው። እየለፉም እየታገሉም የሚሆንላቸው የማይሆንላቸው አሉ። እንዳልኳችሁ ብዙ ነገር እያል በብዙ ነገሮች የምናልፍ ልንኖር እንችላለን። ላኪን ይሄ ደግሞ የገንዘብ ወይንም የችግር የሌሎች ነገራቶች እነዚህ ውጣ ውረዶች እንዳሉ ነው። ሰውየው ግን የራሱን ማንነት አስጠብቆ መኖር ይሄ ትልቅ መስዋዕትነት የሚጠይቅ ጉዳይ ነው ማለት ነው። ሌሎች ነገራቶች ከጊዜ በኋላ ይቀረፋሉ፣ ይቀያየራሉ። አላህ ሁሉንም ነገር ስለሚቀያየር ኢንሻአላህ። ስለዚህ ህልማችሁን አጥብቃችሁ ከፍ አድርጋችሁ ያዙት። በቃ ኢንሻአላህ ያላችሁበት ባያስ፣ ያላችሁበት ችግር፣ ያላችሁበት ደካማነት ይቀየራል። ሁለተኛው ነገር ጊዜያችሁን በጣም የሚያባክኑ ነገራቶች ላይ ጥንቃቄ አድርጉ። እነዛ ነገሮች ለራሳችሁ ከእውቀትም ከግንዛቤ ከአስተሳሰብ እያንዳንዱን ነገራችሁን ለማስተካከል ከምትሰጡት ነገር እየሰረቁ እየሸረፉ ይወስዱባችኋል። ስለዚህ እናንተ ሁሌም ወደ ታች ትወርዳላችሁ ማለት ነው። ራሳችሁ ላይ የምትጨምሩት ነገር አይኖርም። እኛ ዱንያ ላይ ጭማሪ ሆነን እንዳናልፍ ጊዜዎቻችሁን ቲቪም ይሁን ሚዲያም ይሁን ማንኛውም ነገር ይሁን አልባሌ ቦታዎችም ይሁኑ እንደ normal እና እንደ ቀልድ አይታችሁ የሰው ልጅ ከተሰጠው ትልቁ ነገር ቢኖር ጊዜው ነውና ያችን ነገር አክብራችሁ ያዟት እላለሁ ማለት ነው። ኢንሻአላህ ይሄን ነው ማስታውሳችሁ። ጀዛኩሙላህ ኸይር። እንዳልኳችሁ በዱዓችሁ አትርሱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።